መንግስት የኢትዮጵያ አየር መንገድ ላይ እገዳ መጣሉን በዛሬው ዕለት ሰምተናል።
እንደዚህ አይንሽን አንድ አይንሽን ሸፍነሽዋል።
አላሸፈንኩትም።
የት አለ ፎቶ?
ውሸታም።
ገንዘብ ያለኝ ሀብታም ሰው ነኝ ምናምን ሽቶ በሰማይ በምድር እንደዚህ አድርጎ ምናምን።
እሷንም ሲያደርጋት ልክ እንደኔ።
I make it Babylon. I'm coming, nigga.
እንግሊዘኛና ብድር ድፍረት ነው የሚጠይቀው።
Nice English somehow.
እኔ መቼም በ5 ብር ካርድ እየሞላ ሙሉ ፕሮግራም ታግሶ ለማየ ሰው ሁሉ መልስ እየሰጠው ጊዜን ማጥፋት አልፈልግም።
እየሰደበ ስድብ ነው።
ሰዎች ይናገራሉ። እንትናን አትናገረው፣ ዳዊት እንትና አትናገረው፣ በቀለን አትናገረው። ቅዠት ለማስተማር ያንሳለሁ እንዴ ማንም?
በታክሲ እየሄድክ ሹፌሩ ሰው ገጭቶ ወርደ ስታይ አበዳሪ ሲሆን።
ላምጣ ውስኪ ካከጨዋታ።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? እኔ በጣም peace peace peace። በዚህ ቻናል አሁን ባለንበት ሁኔታ አነሰ ቢባል ቢያንስ 50 ሺህ 40 ሺህ ያናል፣ በጣም የለም ሲባል ማለት ነው። እና ከዚህ ሁሉ ውስጥ ግን subscribe ያደረገው 10% ም አይሞላም። ያን መለወጥ እንችላለን። እሱን መለወጥ ከቻለን የምስራቅ አፍሪካው ትልቁ የ reaction ጦር ይመሰረታል ማለት ነው። ትልቁ በቃ ሁሉንም እየገፋ ያለንበት ሰዓት ስለሆነ እሱ አዲስ ከሆናችሁ ይህን channel subscribe አድርጉት። እመኑኝ ፈታው ከኛ ነው፣ ዘናው ከኛ ነው፣ ለዋጭ ንግግሮች ከኛው ነው። እናንተ ቁጭ ብላችሁ እውቀት መውሰድ፣ መዝናናት፣ መደሰት ብቻ ነው ከእናንተ የሚጠበቀው። ነባሮቹ ስለሚያውቁት እነሱ like ነው የሚያደርጉት። ነባሮቹ ቁጭ ብሎ like ያደርጋሉ። በዛም ብዙ ጥሩ ይሄድ ነው ሰው ያለምንም ክርክር ወደ ቲክቶክ ስብስቦቻችን።
በጥበቃው ቤት ላይ አስተያየት የለኝም። ወዶ ነው የገባበት። ያለኝ አስተያየት ይሄ የአካል ጉዳተኞች መውጫ የተባለው ግን እንዴ ጤነኞች ናችሁ ግን? ይሄ ራሱ ጎዳኝ እኔን በቃ በጣም ተጎዳው። በዚህ ስነ ልቦና ጉዳት ይበልጣል። እንዴት አይነት እሳቤ ነው ያለን ግን? አሁን እኮ ግራ ገባኝ እኮ። ወይ አለመስራት እኮ ነው። ደረጃችሁን አላሟላችሁም ተብሎ እርግጥ አውቃለሁ ከተማ ውስጥ ህንጻ ሲሰራ ከሚጠበቁ
ከደረጃው ከፋ እኮ የአካል ጉዳተኛው ተጋጭተው ነው የምትወጣው።
ደረጃዎች ማለት አንድ የ disabled እንትን፣ አንድ መጸዳጃ ቤትም የአካል ጉዳተኞች ለብቻ።
ይሄ ማለት disable ሳይሆን ራሱ disable ያደርጋል።
ሞል ከሆነ escalator አለው ደረጃ መቼም አለ ወጊቲ እሱ አለን። በዚህ መሰረት ቢያንስ ይሄን አሟሉ ይባላል። አንዳንዶቻችሁ ሙልጭ ያለ የተላሰ ይመስል እብነ በረድ አድርጋችሁ እንደዚህ ባዛልት እንኳን በዊልቸር በጫማ በቆንጣ ጫማ እንደዚህ በ hook አይወጣም። በበረዶ በስኪ እንደዚህ በሱ አይወጣም። ለደንቡ ነው የምትሰሩት። ይሄ ደግሞ ምንድን ነው ዓላማው? ከመሬት እንዴት ነው የሚወጣው ሲጀምር መጀመሪያ?
በቃ ይሄ አካል ጉዳተኛ የለንም የምትል አጭር ጽሑፍ አጽፈው
በ plane ነው የሚወጣው። ቸልተኝነት በቃ ይሄን እያየ የሚያልፍ የአካባቢ የኮንስትራክሽን ቁጥጥር ማለት ጽሕፈት ቤት ኃላፊ ምናምን እዚህ መቶ ቢገዛ ደንበኛ የሆነ የሚታወቅ ብር የተቀበለ ግማሹ የደረጃዎች ምናምን ጥራት ምናምን ያሟላ ብሎ ያሳልፈው የግንባታ ምናምን ሰው በቃ አላችሁ የሆነ ገንዘብ የበላችሁ ሰዎች እዚህ ውስጥ ይሄ እኮ ነው የሚያስጠላ። ከእንደዚህ አይነት ነገር ሌብነት ያስጠላል። በቃ እንደው ሌብነት አለው አይነት እንደው የትኛውም አይደግፍም፣ ግን ይሄ ደግሞ በጣም የሚያሳቅቅ ነው። ሞራልም የሚነካ ነው። መዓት ጊዜ አቅርብ ያለው እዚህ
ይሄ ለአካል
ፕሮግራም ላይ በአካል ጉዳተኞች መቆጣጠሪያ ቁጥጥር አድርጉ ወይ አትስሩ። ካልሰራችሁ እንደገና አለመስራታችሁ አንሶ ያለውን የአክብሮት ማነስ ንቀት የሚያሳይ ነው።
የለም
የመጨረሻ ምንም የማይመጣ አይነት ነገር ነው። So ይሄ ሊታረም ይገባል። በቃ እንደዚህ አይነት ነገሮች አሁንም ቢሆን ከማቅረብ ወደኋላ ያለን ብትልኩልኝ ግን
ቢሊዮነሮች ሲስቁ ይላል።
I'm gonna get some safety goggles next time.
አልወድም እኮ ተፈጥሮ።
አይፎን disable የምትለው ተመችቶኛል።
ሰላም ለእናንተ ይሁን። የፌስቡክ የቲክቶክ ቤተሰቦቼ የእግዚአብሔር ሰላም ጸጋ ይብዛላችሁ።
አሜን።
አምባሳደር ነብይ አሸናፊ ነኝ። እንግዲህ ሰሞኑን በ
አምባሳደር ነብይ አሸናፊ።
ነብይ አሸናፊ ነኝ። እንግዲህ ሰሞኑን በ social media ላይ በተለቀቀው ጉዳይ ላይ እኔ መቼም በ5 ብር ካርድ እየሞላ ሙሉ ፕሮግራም ታግሶ ለማየ ሰው ሁሉ መልስ እየሰጠው ጊዜን ማጥፋት አልፈልግም።
ነገር ግን ሙሉ የኔን ሀሳብ፣ የኔን የአገልግሎት ዓላማ
እየሰደበ ስድብ ነው እንዴ? በ100 ብር ካርድ ሁሉንም ሰምቻለሁ። ጫት መቃም ችግር የለውም ብለሃል። የአሁን እኮ guys በጣም እኮ ነው ግራ የሚገባ። አሁን ይህ ሰውዬ somehow በሆነ ግጭት በታሪክ አጋጣሚ ነብይ ሆኗል። አሁን እዚህ ሰውዬ ሄደ ስለ ጴጥሮስ፣ ስለ ጳውሎስ፣ ስለ እምነት አባቶች ተምረህ እንደማትመጣ እርግጠኛ ነኝ። አሽሙር ነው ለምደህ የምትመጣው፣ ሴራ በጎን መናገር ምናምን። አሁን 5 ብር የሚሞሉት ምዕመናኖቹንም ጭምር ነው አስገብቶ የወቀጠው።
መቼም ሰው ለ15 ዓመት በስጋው ሲጠቀም የነበረውን ነገር በ5 ቀን ስልጠናና ምክር ከሰውነቱ ልታወጣው አትችልም። አንዳንድ ሰዎች አሉ ይህን ነገር ማቆም አቅቷቸው ግን ጌታን ይወዳሉ። በቤተ ክርስቲያን ውስጥ መኖር ይፈልጋሉ። እግዚአብሔርን ቃል መማር ይፈልጋሉ። ግን ይሄ ድካም አለባቸው። ከነ ድካማቸው እንቀበል፣ ድካሙ ይምጣ። ራሱ ኢየሱስ ክርስቶስ እኮ ቤተ ክርስቲያንን ምድር ላይ plant ሲያደርግ፣ ጥሪ ሲያቀርብ ምንድን ያለው? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ ማኑ? ወደ እኔ ኑ።
ወደ ክርስቶስ ሲሉ ወደ አንተ ግን እንዳይመጡ እና ተማሪ ሰራተኛ ብዬ እጀናጀር እንደነበር ትዝ ሲለኝ።
እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደከኝ፣ ያለ አባት የጠበከኝ ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻለሁ።
ቆሻሻ።
ሃሎ ሃሎ፣ ሽብርዬ፣ ይሄ የሽብር ፋንታውን የምትባል ደንቆሮ ነኝ ብለህ የምታጭበረብር ሌባ አውቀሃል። አምቡና ወቃጭ አሁን ሞጣ ስትቃወም አንድ ጊዜ አይቼ አንተ ሞራል አለ አሁን አንተ የደንቆሮ ልጅ የሽብር ነው ምንድን ነው? ሽብር ቁጭ ነው ምን ፋንታውን የተባለው ሰውዬ የሚስቱን መቀመጫ ለዱርዬ አስረክቦ ለንግስተ ነገስት የተባለ ሴትዮ ቡና ይወቅጥ የነበር ዋሽንግተን ዲሲ የሚኖረው የሽብርዬ አይዞ የአሜሪካ የ military ጃኬት ለብሶ አማራን የገደለው ታውቋል ተሰባሰብ ብሎ 20,000 ሰው ገባ። 25,000 ሰው ጠረር አረገ። Hello የሽብርዬ አለች። ሰላም ጤና ይስጥልኝ። እስቲ ለህዝባችን እናብራራ። አማራ ይገለዋል። ሰላም ጤና ይስጥልኝ ተመልካቾቻችን አለች ከሌላኛው ጫፍ። ምን ይጠቅማል? ተረፈ ህዝብ መሀይም stupid እንጭቅልቅ ምን ስድብ ቢኖር እኔ እንደ ራሱ በ100 ዶላር ስድብ እገዛለሁ። ለእንደዚህ አይነት ወራዳ ኢትዮጵያዊ ስድብ በ1,000 ብር እገዛለሁ። ቢገኝ አይገኝ።
የሚገልጽ ስድብ የለም።
እነዚህ የሚሆን ስድብ አይገኝ። እንዴት አለ 1,000 ብር እገዛለሁ።
ሀ ፖስት ፒን ሊገዛ ነው። ለ ሞዴስ ሊገዛ ነው። ሐመርዋ ሴት ነው። ለ ሌት ነው። መ ኬት ነው። ክበብ እያለ
Post pill ሊገዛ ነው።
ብሩ ሳይኖር ለደላላ ነግሬ ጨርሻለሁ። እንግዲህ ቤት ፈልጉልኝ ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነገር ያለው even የታክሲ ብር የለኝም። ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው
የታክሲ ብር የለኝም ግን እንደምንም እሄዳለሁ። እንደምን አሁን እኮ አንድ ሲሳይ የሚባል TikToker አለ ማደንቀው፣ የሚጠቀማት ቃል አለ። ሀቂቃው እንዴት ነው እንዴት ነው የምትሄጂው? Somehow ሄዳለሁ የሚባል ስብከት የለም። Somehow explain መደረግ አለበት። የዳይ ድሪምስ ልጅ
የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታ አልተመቸኝም፣ አንደኛ ፎቅ ላይ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act ማደርገው። እና አንድ class ም አለ ዳይ ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ እና
Act as if እንደሆነ ሆነ act አድርግ ማለት ነው። እሺ።
ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦች ስነግራቸው አንቺ እብድ ነሽ ያምሻል እንዴ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩን መጣ፣ ገንዘቡን መጣ። ለስራ የሚያስፈልገኝ 500,000 ብር አግኝቻለሁ እያልኩኝ ነበር የምጽፈው። እና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣ። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውን መጣ፣ ቦታውም ተሸጠ። አንተ ካመንክ ማድረግ ማትችለው ምንም ነገር የለም። ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም። በጠበቅኳቸው pace አልሄደልኝም። እንዳሰብኩት አላተረፍኩኝም።
እንዴ አታምኝም እንዴ? አሁን እምነቱ ለምን አትቀጠሽበትም ታዲያ?
አሁን ደግሞ ትርፋማ ነኝ፣ ትርፋማ ነኝ፣ ትርፋማ ነኝ እያሉ መቀጠል ነው።
ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው።
ሲያልቅ እኔ ልክሰር፣ እኔ ልክሰር። ግን ብታምኝ እኮ ትችይ ነበር እኮ። ማመናችም አሁን አትርፍ ያለው ብለሽ መጀመሪያ ገንዘብ ሳይኖርሽ እንዳመንሽው እንደ ሀሳብ ነው፣ እንዳትቀየሚ። ብታምኚስ አትርፍ ያለው አሁን ቅርንጫፍ ደግሞ ሁለተኛ ለመክፈት ቤት ኪራይ ደላላ ይዘሽ ምናምን ለምን አትጠይቂም? ሁለተኛ ቢሮ ልከፍት ፈልጌ ነው፣ ፋብሪካ እንዳውም ላደርገው ነው፣ ምርቶቹን ራሴ አምርቼ ነው ሱቅ የሚሸጠው። ካመንክ ሁሉም ይሆናል አላልሽም እንዴ? እንዴ ምንድን ነው የሚያስተምሯችሁ? እዚህ ተቆጣጣሪ በሌለበት ሀገር ላይ ያሉ የእነዚህ የንቆ የአነቃቂ አንቺ የጠቀስሽውም ሰው ሌሎቻችሁም እመን እመን እኮ እግዚአብሔርን እኮ ነው። እመን እኮ ምን
እኔ ይሄ fake it until you make it, act as if እንዳለችው ምናምን አንዳንድ ቦታዎች ላይ ይሰራሉ። Okay ጥሩ አስተሳሰብ ናቸው። በዚህ ደረጃ ግን ምድብ ሳይኖርህ ደላላ ስታደርቅ መዋል ውስጥ ስትገባ ምናልባት የዳዊት ድሪምስ ቀናን አስተሳሰብ ወይ ለጥጠህ ተርጉመኸዋል ወይ ምናምን ምናምን ማለት ነው። እና እቺ እህታችን የታክሲ የለኝም ግን somehow ሄዳለሁ ስትል ውሸት ነው። ከፍላ ነው የሄደችው። ምንም somehow የሚባል የሚያደርስ ታክሲ ሹፌርም የለም። መሬት ሸጡ ያለችው አስጨንቃቸው ነው። ምንም እዛ ላይ ሀቂቃው ውስብስብ አይደለም። አስጨንቃቸው 5,000 ብር ሰጧት። ከዛ እሱንም ደግሞ ሄዳ ወደመችው እና ሀሪፍ ኮርስ በዳዊት ድሪምስ።
አንድ ብር ሳይኖርሽ አንቺ አምነሽ ቤት ስትጠይቂ ከደላላ ጋር እንደው ስትዞሪ የእብድ ስሜት አልተሰማሽም? አላፈርሽም?
እኔ ደላላው አንጀቴን በላው።
ማለት ቀብድ እንኳን የሌለው ሰው ሲጠይቅ ልክ አንቺ ቤቱን ስታገኝ ወዲያው የሆነ ቦታ የሆነ የዘመድ ቦታ ገዢ አግኝቶ አዲስ አበባ ውስጥ ቦታ ገዢ አጥቶ መሬት ገዢ አጥቶ እስከዛሬ ቆይቶ ልክ አንቺ ስታምኚ ተሸጠ መሬቱና ሱቅ ከፈትሽ። በእምነት የሚንቀሳቀስ ቢሆን ምን እስካሁን ድረስ እኮ 16ኛ ሱቅሽን ተከፍች ነበር። እና ይሄ እብደት ነው። በቃ ሰዎች ይናገራሉ። እንትናን አትናገረው፣ ዳዊት እንትና አትናገረው፣ በቀለን አትናገረው። ቅዠት ለማስተማር እኔ አንሳለሁ እንዴ? ማንም ቅዠት ለማስተማር እመን፣ ሚሊዮነር ነኝ ብለህ እመን። መንገድ ላይ ቀኑን ሙሉ እመንና ሚሊዮነር ነኝ ብለህ ምሳ የሚጋብዝን ሰው ታያለህ። እዛ ጠብ ትላለህ ተርበህ እመንና ጉቺ እገዛለሁ ብለህ እመንና በለበስከው የደከመ ቱታ የቦንዳ ቱታ ትሽከረከራለህ ቀኑን ሙሉ። ምን የሚሉት አማርኛ ነው? እመኑና ብለህ ወጣቶችን ሰብስበህ ሴሚናር እየተባለ ገንዘባቸውን ከሌለ ወላጅ ላይ ውጭ ካሉ ወንድሞቻቸው ለፍተው ሰርተው እዛ ስንት ሶስት አራት job ሰርተው የሚያገኙ ሰዎች ታናሽ ወንድሜ እንዲህ ኮርስ ሊወስድ ነው ተብሎ ይሄን ሁሉ ሺህ ብር ከፍለህ ቅዠት ጥጋት አለ። ማመን ያለብህ ይሄ መኪና ላምቦርጊኒ ነው ካልክ ይሆናል አይነት ነገር፣ ቀይ መኪና ነው የምፈልገው ካልክ ስታልፍ ሁሉ የምታየው ቀይ ነው ምናምን። የአእምሮ ጤና በጣም ችግር መኖሩን እዚህ ሀገር ውስጥ ማውቀው በዚህ ነው። የአእምሮ ጤናቸው መታከም ያለባቸው ሰዎች አሰልጣኝ ሆነዋል። የህይወት ልምዳቸውን ያካፍል ብሎ መድረክ ላይ የሚጋብዟቸው ሰዎች በቂ ህይወት እንኳን ያልኖሩ፣ የረባ ኑሮ የሌላቸው፣ ልምዳቸው ራሱ ከሌብነትና ከማጭበርበር ያለፈ የህይወት ልምድ የሌላቸው ሰዎች ሱፍ ለብሰው መጥተው
እኔ እውነት ለመናገር ዳዊት ድሪምስ ይመቸኛል። Okay ይመቸኛል ስለ even ጧት ጧት ስነሳ የሆነ ጊዜ ሰማው ነበር ሁሌ የእሱን ንግግሮች ምናምን እና ሳትከፍል በቂ ነው ማለት መለወጥ የሚፈልግ ሰው free የዳዊት ድሪምስ ንግግሮች በዩቲዩብ ይስማ። መጀመሪያ 10,000 ብር ለመክፈል የምትሯሯጠው ሰውዬ አንተ በሽተኛ ነህ። ወዲያው ሀብታም መሆን ነው የምትፈልገው፣ ወዲያው እዛ ውስጥ ሄደህ ፎቶ መነሳት ነው የምትፈልገው። በ free ውስጥ ይሞክረው ዳዊት ድሪምስን መጀመሪያ please። ከ free ውን ጀምር፣ ከዩቲዩቡን ጀምር። የዩቲዩቡ በደንብ ሲገባ ወደ ኮርሱ እንግባ ቢያንስ። Okay ዳዊት ድሪምስ ትንሽ እየሳተ የመጣው ብዬ እኔ የማስበው hero super hero እያደረገ የሚያቀርባቸው ሰዎች አሁን ማንም ሆኗል።
ይሄ ልጅ ምን ጉድ ነው እንዲያው።
Listen to me, fucking bad people. I have two gun.
Calm down፣ ተረጋጋ።
I make it Babylon. I'm coming, nigga.
እንግሊዘኛና ብድር ድፍረት ነው የሚጠይቀው።
I'm coming. I'm sorry.
Nice English somehow.
I'm sorry. Gobew, you's dead.
እንግሊዘኛ ነፕ ስለሆንኩ ቢነፋም ቢነፉኝም ምንም አይመስለኝ።
Bitch, I'm coming.
አልገባኝም። አንድ ያለው አልገባኝም።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ይሄማ እንደዛም ሊሆን አይችልም። ቆይ እስኪ እንደገና ልስማው guys።
Listen to me, fucking bad people.
Listen to me bad people፣ አዳምጠኝ bad people አለው መሰለኝ።
I have two gun.
ሁለት ሽጉጥ አለኝ።
Calm down፣ ተረጋጋ።
I make it Babylon.
I make it Babylon ማለት አፈርሰዋለሁ እንደ ባቢላን ነው።
I'm coming, nigga.
ጥቁሩ ልጅ መጣው።
እንግሊዘኛና ብድር ድፍረት ነው የሚጠይቀው።
I'm coming. I'm sorry.
Nice English somehow.
I'm sorry. Gobew, you's dead.
እንግሊዘኛ ነፕ ስለሆንኩ ቢነፋም ቢነፉኝም ምንም አይመስለኝ።
በታክሲ እየሄድክ ሹፌሩ ሰው ገጭቶ ወርደ ስታይ አበዳሪ ሲሆን።
በዛ በኩራት ሽቶ ሲነፋ ቁም ነገር ለኢትዮጵያ የሚጠቅም ፍልስፍናና ቁም ነገር ለሀገር ለትውልድ ረብ የሚሆን ለአንድ ሰው የስራ እድል እንኳን ያልከፈተ ሰውዬ ገንዘብ ያለኝ ሀብታም ሰው ነኝ ምናምን ሽቶ በሰማይ በምድር እንደዚህ አድርጎ ምናምን issue ተደርጎ ተነስቶ ገብቶ ሽቶ ስንት አወጣ? 15,000 ብር። ኧረ እባክህ ሁለተኛው ነው አንደኛው። እንደው አለማፈራችሁ፣ እንደው አለማፈራችሁ ኢትዮጵያ እችን የምታክል ትልቅ ሀገር ታሪኳ ራሱ ይመጥናታል።
በጣም
ያው ከአንድ ኢትዮጵያ ነው በስንት ዓመተ ምህረት የኖሩ ኢትዮጵያውያን ናቸው በዚህ ደረጃ ወርደው የሚያውቁት እንደው እንደ ዘንድሮ ተዋርደን እንኳን።
እዛ አርቲስት ቲቪ ላይ ጠርተህ ከጫልቱ ጋር አሁንም ግንኙነታችሁ ቀጥሏል ወይስ አልቀጠለም? እኔ ግብር ከፋዩ ህዝብ አሳዘነኝ guys። ግብር ገባዩ ማህበረሰብ ከፍለ መንሱር ከሚስቱ ጋር አብሮ መተኛት ጀምሯል፣ ቀጥሏል፣ አቋረጠ ወይ የሚል ጋዜጠኛ ሲመጣለ ማበድ አለማበዳችን guys ማለት የሚያሳብደን ነገር በጣም ብዙ ስለሆነ ነው እንጂ ይሄ አነስ ያለ በጣም develop country ብንሆን ቲቪ ወደ መስበር ምናምን ውስጥ እንገባ ነበር። በጣም በጣም ነው የሚገርመው። ይሄ የሰፈር interview ዎች አሉ። የሰፈር ፖድካስት ውስጥ ቢቀርብ እኮ ምንም ችግር የለውም። ዩቲዩብ ላይ scroll አድርገህ click ሌላ ነገር አድርገህ ታልፈዋለህ። ቲቪ ላይ እነ mother ለምን የኔ mother የኔ አያት መንሱር ከሚስቱ ጋር መተኛቱን ቀጥሏል ወይስ አቋረጠ የሚለው ለምን ይቀርብላታል? መፋለም አለብን guys።
ይሄ መታረም አለበት። ማህበረሰብ መንቃት አለበት። ስለ ሀገር በሚታሰብበት ሰዓት ሀገር ለማሳደግ
ጦርነቱ ቆመ አልቆመ፣ ድርድሩ በሰላም ሄደ የሚባልበት።
የሚጣጣርበት ሰዓት፣ ዓለም በሙሉ ጥሎን እየሄደ ባለበት ሰዓት፣ በዓለም አቀፍ ደረጃ በኢኮኖሚ ልመና ስራችን በሆነበት ሰዓት ሁሉም ነገር እጥረት ነው። ኢትዮጵያ ውስጥ ነዳጅ እጥረት ነው፣ ውጭ ምንዛሪ እጥረት ነው፣ እህል እጥረት ነው፣ እንትን እጥረት ነው፣ ምናምን እንደዚህ ችግር ነው ምናምን። በቃ በዚህ ተሳክተን ሙሉ በሙሉ safe አደረግነው ምንድን ነው ስራ ይፈልጋል። ገና ስንት ስራ ባለብን ሰዓት እንደዚህ አይነት የወረዱ ሰዎችን 3 ሚሊዮን እና 2 ሚሊዮን ሰው እየተከተለ follow ላረገኝ ሰው 1,000 ብር ሽልማት እሰጣለሁ እያሉ በገንዘብ ሰው እየገዙ፣ አእምሮ ነው በገንዘብ የሚሸጠው። በነገራችን ላይ 1,000 follower ወደድክም ጠላህም live ለ1,000 ብር ብሎ ሲገባ አንተ የምታወራውን የማይረባ ነገር ይሰማሃል። ልጆቹ አእምሮ ውስጥ ትከትባቸዋለህ። ሰው የሚመስለው እኔ አልሰማው ሚሊዮን እንኳን አልሰማው 1,000 እኮ ነው ሞባይል ካርድ ስለሚሰጠው እሷን እየጠበኩ ነው። እስከዛ ድረስ በሱ ጉጉት አእምሮ ውስጥ የሚገባብህን injection
እነዚህን ኃይሎች እንፋለማለን። ትንሿ ማህደር እስካለች ድረስ እንዋጋለን።
እርዳታ ስራ እሰራለሁ የሚሉ ወጣቶች አሉ። ጩጬ ገና 18 እና 17 ዓመቱ ገና አንተ በቅጡ ሳትረዳ ማንን ነው የምትረዳው? አንተ
እርዳታ ከጀመርኩ አሁን 3 ዓመት ሞላኝ።
አንተ ስምሰት ስራ የለው፣ የተመረቀው ትናንትና ገና vacancy ፍለጋ ማስታወቂያ አንገቱ እስከሚቀጭ ማስታወቂያ እያነበበ ነው። ምንም የለውም። ምንም ማለት ነው literally የታክሲ የሌለው ሰው ነው። ወንድማችን ታሞ እንትን ብዬ እርዳታ ልረዳው ፈልጌ እንደዚህ እንደዚህ በንግድ ባንክ account አስገቡለት። እንደዚህ አይነት አሁን ተራ ማጭበርበር አሁን የምትሰጡት ሰዎች ምን ሆናችሁ ነው የኔ ጥያቄ። ለማን ነው የምንሰጠው አይባልም እንዴ? እኔ እኮ ሰው ለመርዳት ሰው መሆን አለብኝ እኮ እኔ። ይሄ ዓለም የሚሰራበት መንገድ እንደዚህ ነው። ቁርሱን ያልበላ ሰው ቁርሱን አሳልፎ ሰጥቶ በረሃብ አይሞትም። አንወሻሽ በታሪክ እንደዚህ አይነት ጻድቅ ሰው የለም ምድር ላይ። ቁርሱን በልቶ በደንብ ሳይጠግብ ይበቃኛል፣ እችን የተረፈችኝን ላካፍል ካለ ደግ ነው፣ የመጨረሻ ደግ ነው። በሰው level ደግነት ይሄ ነው። በነገራችን ላይ ውሸት አያስፈልገው። እሱ ራሱ ስራ ሳይኖረው ጓደኞቹም ሰፈሩም ህዝቡም ያውቀዋል። ትናንት የተመረቀ ወይ ትናንትና ከቤት የወጣ ልጅ ነው። ቤት ተኝቶ የሚውል የነበረ ልጅ ነው። አሁን ተነስቶ እርዳታ ረጂ ነኝ በየሰፈሩ ይወስደነዋል። እናት ደህና ይሄን ሰው ሰጥቶሻል 20,000 ብር።
ባለቤትሽ የማይረሳው የተሰበረ እቃ ምንድን ነው? እሺ መክብብ።
ብርጭቆ።
ብርጭቆ። እሺ፣ አሳይልኝ። አቶ ዳምጣ።
መፍጫ።
አሳይልኝ። እሺ።
የፎቶ frame እሱ ነው ሰብራቸዋል።
እሱንም ሰበራችሁ።
መጣልኝ ፎቶሽ እንደዚህ አይንሽን አንድ አይንሽን ሸፍነሽዋል።
አላሸፈንኩትም። እንደዚህ ብዬ ነው ያለው። Stop የሚል ምልክት ነው ያለው።
Stop አይደለም፣ አይንሽ እንደዚህ ሸፍነሽዋል
የጉማ award ላይ የጾታ ጥቃት
የት አለ ፎቶ?
ነው። ኢንስታግራም ላይ የወጣ ፎቶ ነው እንጂ እንደ profile የወጣ ፎቶ አይደለም።
እኮ። ለምን እንደዚህ ያደረግሽው?
It's just a picture.
ምክንያት አለሽ?
No.
Not specific ምክንያት የለኝም።
ስለዚህ አሁን
ልጆቼን ከመውለዴ በፊት ያለፈው
ስለ ሃይማኖት ለምሳሌ ሃይማኖትሽ ላይ ያለሽን ነገር ቅድም ስትነግሪኝ ስለነበረ ለእኔ አዲስ ስለሆነ እንደዚህ የራስ ተፈሪያን ኦርቶዶክስ ሆኖ ምንድን ነው አላውቀውም። እግዚአብሔርን ዛሬ ነው የሰማሁት። አንደኛ እሱን check ለማድረግ፣ ሁለተኛ አንድ አይንሽን ስለሸፈንሽ ይሄ ከእምነት አኳያም የሚባል ነገር ስላለ deliberately ነው ያን ፎቶ የተነሳሽ ወይስ አይደለም የሚለውን just እንድታብራሪልኝ ብቻ ነው።
Deliberately አይደለም። የ 12 Tribes of Israel የሚባለው የ Rastafarianism አይነት it's about የኃይለስላሴ teaching ኦች ምንድን ናቸው? የኃይለስላሴ philosophy
ኃይለ ስላሴን ነው የምታመነው?
እነዛ philosophy ዎች በአብዛኛው Pan Africanism ላይ፣ unity ላይ፣ አንድነት ላይ እና ፍቅር ላይ ያተኮሩ ናቸው። ስለዚህ እነሱን philosophy ዎች ከማራመድ፣ Pan Africanism ከማስቀደም፣ black people ን ከማስቀደም አንጻር ነው። ከዛ ውጭ ግን የኦርቶዶክስ እምነት ተከታዮች ናቸው ሙሉ ለሙሉ የኦርቶዶክስ ሃይማኖት ነው። His Majesty ም ኃይለስላሴም ቢሆን የኦርቶዶክስ ሃይማኖት ተከታይ ናቸው። ከዛ ውጭ ግን ናያ ቢንጊ፣ ቦቦሻንቲ የሚባሉ ደግሞ አይነት ደግሞ ራስታዎች አሉ። እነሱ ደግሞ more so ኃይለስላሴ እንደ ክርስቶስ ተመልሶ የመጣ God ነው ብለው የሚያምኑ ሰዎች ናቸው።
ትላልቅ ሰው እኮ አለ እንዲህ አስረግዞ የሚሮጥ የሚሮጥ ወራዳ አለ እና እንደዚህ አይነት ሰው።
እንደዛም አለ።
እንዴት አደራችሁ? የዛሬ አበባዎች፣ የነገ topic ኦች። እኔ ግን ይሄ ልጅ ሁልጊዜ ሲያወራ አልስማማም ነበር። ዛሬ ግን የተናገርከው ነገር በጣም ትክክል ነው። ሴት አስረግዘው የሚያመልጡ ትልልቅ ሰዎች መቀጣት፣ መቆንጠጥ፣ መቀጥቀጥ አለባቸው። ቀጥልበት፣ በዚህ መቀጠል አለብህ። አየህ፣ እንዲህ ስትስተካከል ልክ ነህ እላለሁ። ካልሲ አደራረግ፣ ቁምጣ አደራረግህ I think የቤት ልጅ ትመስለኛለህ። ይሄ በላስቲክ ኩባያ ሁለት ጆሮ ያለው በዛ ወተት እየጠጣ ያደግክ ልጅ ነው ወይስ የሴንቲሜትር ተማሪ ነው? ምን አባ ሆነህ ነው? በእናትህ የእጅህ አምባር ምንድን ነው? የእጅህ አሁን ይኸው አንገቱ እኔ ጋር ነው። ሁሌ እኔ የማደርገውን ሻሽ፣ እኔ የማደርጋቸውን የአንገት የጣት ታደርጋለህ። ለመምከርህ መጀመሪያ ቆፍጠን በል አላልኩም? ቤት ውስጥ መነጽር አድርገህ are you home boy my brother? እስቲ አውልቅና ምከር።
አይነ ስውሯ ሚስትህ መሽቷል እንተኛ ስትልህ
ራሴን ጠይቃለሁ፣ ራሴው መልሳለሁ፣ ያልሽኝን አስባለሁ።
ቂጡ የተቀደደ ሕፃን ልጅ ሲናፍቀኝ አሜሪካ ሄጄ ከየት ላምጣው? አልገዛው አላስመጣ።
ፋንድያ ሳልናፈቀ፣ ፋንድያ ሳልናፈቀ።
Ex boyfriend ኤ ማለት ነው በጣም ፈሪ ከመሆኑ የተነሳ ጎዳና ተዳዳሪ ሆኖ ራሱ 12 ሰዓት ነው የሚገባው።
እጠብ።
ገበጣ ይመቻል። ጉድጓዱ ከኔ ነው። እሺ ማርታ እባላለሁ። ሸምበቆ
የስድ ብርጌድ ነው።
ቢረዝም አይነካም ሰማይ፣ ለጠየቀ ሁሉ ትሰጣለህ ወይ? ስሜ ቤቴልሔም ይባላል። አረ ደኔ ደኔ ደንዬ ደምንባ ከአዲስ አበባ በታች ስሙ ነው ወልቂጤ፣ በአንተ በኩል ያለው ተቃጠለ ቂጤ። አርሴማ እባላለሁ። መኪና ስነዳ በጣም ነው የሚያምርብኝ። አልጋ ላይ እንሁንና እኔ ልሾፍር።
ማለት title ኡ ምንድን ነው? የዚህ የባለጌ
የስዶች squad፣ የባለጌዎች ብርጌድ።
Idol show ነው። ባለጌ Idol part 1 part 2 ምናምን ነው። ያው ይሄ በ social media broadcast የሚደረግ ፕሮግራም ነው። የባለጌ አይነት አሰልፋችሁ አሰልፋችሁ በቁመት ምናምን አንዷ ትልቅ ሴትዮ ነው ታው ምሳሌዎት ራሱ በገበጣ ነው። በዚህ እድሜዎት እንደዚህ አይነት ጉድጓድ ልግባ ምናምን እንደው ጉድጓዱ ቅርብ ይበል እንደው አፍንጫዎት ስር ምን ማለት ነው ይሄ ማለት? አሁን እኔ እኮ በጣም ግራ የገባኝ እኮ ነው። ተሰልፋችሁ ስማችሁን እያስተዋወቃችሁ ኧረ እነዚህ ሰዎች የምር ሰፈር የላቸውም ግን።
ያንተ ነገር ሞቷል ከሌለህ የለህ።
ቤተሰብ ልጃችን ተመርቆ ስራ ይቀጥራል። እኔ በ26 ዓመተ ቤት ውስጥ
ይኩበነ ዝኦ ያለምዎ፣ ይኩበነ ዝኦ ያለምዎ፣ ይኩበነ ዝኦ ያለምዎ፣ ይኩበነ ዝኦ ያለምዎ።
በእንግሊዝ በስካር ላይ በነበረ ጓደኛዋ ልብና ቀስት ንቅሳት የተሰራችው ግለሰብ ንቅሳቱ ያልተፈለገ ገጽታ መያዙን ተናገረች።
አንዲት የዩናይትድ ኪንግደም ነዋሪ ከጓደኛዋ ጋር በመጠጥ ኃይል ሰክረው የሰራትን ንቅሳት ለመሸፈን $2000 የሚጠጋ ገንዘብን ወጪ አድርጋለች።
እኮ ግራ ገባኝ። ከዚህ በፊት ኢንስታግራም ላይ እንደውም post አድርጌዋለሁ። ፋና ጆን ሲና ከነፃ ትግል ስራው በሰላም ወጣ። አሁን ሚዲያዎች በጣም ወሬ ከመጥፋቱ የተነሳ የ random የእንግሊዝ ዜጎች መንገደኛ ህይወት መዘገብ ጀምሯል። የኢትዮጵያውን አይፈልጉም፣ interest ብሎ አያስቡም። የሆነች ቻንድራ የተባለች ሊቨርፑል የምትኖር ሰውዬ ዛሬ ደብሯት ነው ከቤት የወጣችው የሚል አይነት ዘገባ።
በቃ እሺ፣ እንዴ አሁን ይሄ ዜና ነው፣ ለሚዲያ የሚቀርብ ዜና ነው። አሁን እንዴት ሆነላት ንቅሳቱ? ያልተፈለገ ውጤት ለኢትዮጵያ ሕዝብ አመጣባት። እንትንስ ሌላስ አልተሰራችም? ጆሮ ጌጧስ የተበሳችው እንትን ደፈነ ወይስ እንዴት ነው? ቆስሎባት ይሆን? ሚዲያ ለኢትዮጵያ ሕዝብ ዜና እኮ ስሙ ራሱ news ነው። አሁን እንኳን news oldies ራሱ አሁን news ደረጃ ቀርቶ እንዴት ነው የምታቀርቡት? ከየት ነው የምትመረጡት የምትመጡት? እንደው የሚቆጣጠረው አካል የለም። ይሄ broadcast ምናምን ምናምን የሚባለው አካል ይሄን አይቆጣ
ሱፍ ለብሶ ስለ እንግሊዝ random ሰው።
ይሄ እኮ ነው ያጠፋንኛል። በነገራችን ላይ ትልቁን ነገር መቆጣጠርማ fine ስራው ነው። መቼም አውቃለሁ መንግስት እንደዚህ ገብቶ በዚህ ወጥቶ ስህተት አትናገርም or ምናምን አትልም። ተቃውሞ ምናምን this is Africa፣ ይሄ ይገባኛል። በዚህ ደረጃ የወረደ content ግን ወርዷል። ለዜና አይበቃም። ለዜና እኮ የሚበቁ ነገሮች አሉ። ዜና አንባቢ ተብሎ ሰው ሱፍ አድርጎ ምናምን ተዘጋጅቶ መጥቶ በእንግሊዝ ያለች ሴት ንቅሳት ሰክራ የተነቀሰችው ያልተፈለገ ውጤት እንዳመጣባት ተነገረ። ይሄን ያልበራ ወጣ ይባላል።
ያማል፣ እውነት ያማል።
የኤርትራ መንግስት የኢትዮጵያ አየር መንገድ ላይ እገዳ መጣሉን በዛሬው ዕለት ሰምተናል። ምን አይነት እገዳ ተጣለ የሚለውን ቢቢሲ የአማርኛው ክፍል አንድ ዘገባን አጠናክሮ ይዞ ወጥቷል። እንደ መረጃው ከሆነ ታዲያ የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገው በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ መወሰኑ ተሰምቷል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ በወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ማለቱንም ከዚሁ ዘገባ ላይ መመልከቱን ቢቢሲ ዘግቧል። አየር መንገዱ አግባብ ባልሆነ ሂደትም የተጓዦች ሻንጣዎች ስርቆት እየተፈጸመባቸው ይገኛል ሲልም መግለጹን ተመልክተናል። ከዚህ ባለፈም ደግሞ የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ማለቱንም በዚሁ ዘገባ።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ።
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን ነገ።